ሰላም፣ እንዴት ናችሁ? ዛሬ ማጫወታችሁ ከረጅም ዓመት በፊት የሆነ አንድ እውነተኛ ታሪክ ነው። የጉዳዩ ርዕስ ምለው የኮፍያ መዘዝ በሚል ነው ምነግራችሁ። ከረጅም ዓመታት በፊት አንድ ኮሪያዊ የቴኳንዶ አሰልጣኝ የኢትዮጵያ ፌዴራል ፖሊስ በውድ ዋጋ ከኮሪያ ከረዳቶቹ ጋር ሶስት፣ አራት፣ አምስት ሆነው የእኛን ሀገር ልዩ ኃይልና እነዚህ መንግስትን የሚጠብቁ አጃክሮችን ሊያሰለጥኑ ይዟቸው መጥቶ ነበር። እና ያኔ በዛ ኮሪያዊ ምክንያት የተፈጠረ አንድ ጨርቆስ አካባቢ የተፈጠረ ታሪክ ነው ምነግራችሁ። ከዕለታት አንድ ቀን እኔ ከስራ አድሬ ሰፈሬ ያው ጨርቆስ ነው ረጅም ዓመት የኖርኩትና ጨርቆስ ወደ ሰፈሬ ሄጄ ትንሽ ተኛውና ደግሞ አንዳንድ ጉዳዮችን ለመጨረስ ከቤት ወጣሁ። እዛ በፊት ጨርቆስ ፖሊስ ጣቢያ ሰራ ስለነበረ እዛ ማስረዳቸው አንዳንድ ጉዳዮችም ፍርድ ቤት የምቀርብባቸው ስለነበሩ በዛ ጉዳይ ላይ የረጅም ጊዜ ስለሆነ ጉዳዩን ላስታውሰው ስለማልችል መዝገብ ቤት ሄጄ ስለ ጉዳዩ ለማወቅ ወደዛ እየሄድኩ ነበር። እና ከምኖርበት ቤት አንስቶ ቢያንስ የ15 20 ደቂቃ በእግሬ ስጓዝ በግራና በቀኝ ሲቪል በለበሱ ፖሊሶች ተጥለቅልቋል። ሁለት ሁለት ሆኖ በ100 ሜትርና በ2 ሜትር ርቀት ፖሊሶች ጥግ ጥግ ይዘው ቆመዋል። እርስ በርስ የሚያወሩ የሚጫወቱ ይመስላሉ። በጣም በርካታ ፖሊስ በግራ በቀኝ ፈሷል። ይህንን እያየሁኝ አንዳንዶቹ የማውቃቸውም ናቸው፣ የፌዴራል ፖሊስ ክትትል ናቸው። አንዳንዶቹ ደግሞ ሌላ ጊዜ ሲቪል የማይለብሱ ለዚህ ጉዳይ ብቻ ሲቪል ለብሰው የመጡ ናቸው። አመራሮቻቸው ሳይቀር እዛ ቦታ አየሁ እና ተገረምኩ። ምን ተፈጥሮ ነው ሰፈር እያልኩ እያለፍኩ እያየኋቸው በአይን ዝም ብያቸው ነው የሄድኩት። የማውቃቸውም ቢሆን ሰላም ማለት አልችልም። ምክንያቱም እኔ የዛ ሰፈር ፖሊስ መሆኔ ይታወቃል። አንዱን ፖሊስ ሄጄ ሰላም አልኩት ማለት ፖሊስ እንደሆነ ተናገርኩበት ማለት ነው። ይሄ በጸጥታ ሙያ ተቃጠለ ነው የሚባለው። አንድ ሰው ወይ secret ወይ ስውር ስራ የሚሰራ ሆኖ የሆነ ደንብ ልብስ የለበሰ ሰው ከእሱ ጋር ከታየ በቃ በሌሎች ሰዎች አይን ከዛን ጊዜ ጀምሮ ጥርጣሬ ላይ ይወድቃል ከሚል ብዙ ጊዜ ያን ሰው እንደዚህ በገላጣ ቦታ አንተ በምታወቅበት ቦታ አታናግረውም። ስለዚህ ሁሉንም ዝም ብያቸው ለጉዳይ ወደ ፖሊስ ጣቢያ ስገባ ዋናው ኃላፊያቸው እዛ ቆሞ አየሁት። ብዙ ሰላምታ አልነበረንም፣ በአይን ነው የምንተዋወቀው። እና እዛ ዞን ላይ ያለውም የዞን አዛዥ አምስት ፖሊስ ጣቢያዎች የሚያስተባብረው ሰውዬ እዛ ነበረ። ከዛ ከእሱ ጋር ሰላም ተባብለን ስንገባ ያኛው ሰውዬ ይሄን ጠይቆ ጨርቆስ ነው ሰፈሮች ስለ ጨርቆስ ያውቃል ጠይቆ ብሎ መራው መሰለኝ። መጣና አናገረኝ። በጣም ሚስጥራዊ ነው፣ please ይህን ነገር እንዴት ትረዳናለህ ምናምን። ሰውየው ከኮሪያ ሲመጣ አባቱ የካንሰር በሽተኛ ነበረ እና አባቱ የካንሰር በሽተኛ ሆኖ ሊሞት ጥቂት ቀን ሲቀረው ይሄ ልጅ የስራ እድል አገኘ። በመጨረሻም process ኡ አልቆለት ወደ ኢትዮጵያ ሊመጣ ሲል ጥሩ ተከፋይ ነው። ቀደም ሲል ፖሊስ የነበረና በዛ ጥቁር ቀበቶ ያለው ለረጅም ጊዜ ያሰለጠነ ትልቅ ባለሙያ በ team የሚሰራ ነው። ከሱ ተከታዮች አሉት። ስለዚህ እሱ ወደዚህ ሀገር ስራውን አሸንፎ ሲመጣ የሚከፍለው የኮሪያ ኤምባሲ ይመስለኛል፣ መንግስት ነው የሚከፍለው። ግን ደጎስ ያለ ገንዘብ የሚያገኝበት ስለሆነ አባትየው እንዲሄድ አበረታታው። ሂድ አለው። ሂድ፣ እኔ መሞቴ አይቀርም፣ አንዴ ካንሰር ነው የሞትኩት የታመምኩት። ስለዚህ አንተ ከእድልህ መደናቀፍ የለብህም እና ስትሄድ ግን ይህን ኮፍያ ለማስታወሻ ሁል ጊዜ ካናትህ እንዳይጠፋ አርጅቶ ተቀዳዶ እንዳይወድቅ እየጠጋገንክ ሁል ጊዜ በዚህ ኮፍያ አስታውሰኝ ብሎ አንድ cap፣ የሚያምር cap ሰጥቶት ነበረ። አዲስ cap ነው። አባትየው ከሳጥን ውስጥ አውጥቶ ነው የሰጠው። እሱም ለእኔ አባቴ የሰጠኝ ነው ብሎታል። ስለዚህ ይህን ኮፍያ አድርጎ የኮሪያዊ አሰልጣኝ ከተሞች ወንጀል የሚበዛባቸውን ቦታዎች አሳዩኝ ሲል ጨርቆስ አካባቢ ለመጎብኘት በመጣበት አንድ የ11 ዓመት ወይም የ12 ዓመት የሚገመት ልጅ ኮፍያውን ስለወደደው ከአናቱ ላይ ከኮፍያው መንጭቆት ሮጦ አመለጠ። ይህ ከሆነበት ቀን ጀምሮ ይሄ ኮሪያዊ እንግዲህ ስራዬንም አልሰራም ወደ ሀገሬ እመለሳለሁ እያለ በቃ እያለቀሰ አስቸገረ። እንደውም ትኬት book አረገ ነው በዚች ቀን ውስጥ ካልተገኘ ብሎ አረገ። ስለዚህ ፖሊሶቹ በሙሉ ኃይላቸው ያን ኮፍያ የወሰደውን ሰው ለመያዝ እየተረባረቡ ነው። የፌዴራል ፖሊሶችና ልዩ ኃይሎች አንድ ነገር አለባቸው። እነሱ ከሌላ ቦታ ከትግል ቦታ በብዛት የመጡ ስለሆኑ የዛን ጊዜ የከተማ ሰው አያምኑም። እኛ ፖሊስ ብንሆንም ሌቦች ነው የምንመስላቸው። ስለዚህ ስለማያምኑ እንደዚህ አይነት ነገሮች እንኳን ኮፍያን እንኳን ሚስጥር ለወረዳ ፖሊስ መናገር አልፈለጉም። ስለዚህ በራሳችን እንይዘዋለን ብሎ እየሞከሩ ነው። ለነገር የከተማ ወንጀል በከተማ ሰው ነው የሚሰራው እንጂ ዝም ብሎ የሆነ ሰው ክፍለ ሀገር የነበረ ሰው የከተማ ወንጀል መያዝ ይከብደዋል። አካባቢ ማወቅ አለብህ፣ ሰው ማወቅ አለብህ። የፖሊስ ዋናው resource ኡ ደግሞ ህዝብ ነው።
ከህዝብ ጋር መግባባት አለብህ። ያ በሌለ ሁኔታ ስራ መስራት አይቻልም። እና እነሱ እዛ ቦታ ላይ ይህን ክትትል ሲያደርጉ 8 ቀን አልፏቸው ነበር። እነሱ የሚያስቡት ለሁሉም ኮፍያው ተስሎ ተሰጥቷቸዋል፣ ኮፒ ተደርጎ ያን አይነት ኮፍያ ያረገ ሰው ሊዝናና ሲወጣ ወይም ሲል እንይዛለን ብለው ነው ቀንና ማታ እዛ እየተፈራረቁ የሚጠብቁት። በመጨረሻ ይህ ሰውዬ ለእኔ ሲነግረኝ okay እርግጠኛ አይደለሁም፣ ግን እዚህ በእርግጥ የተቀማ ከሆነ ግን ሞክርልሃለሁ ብዬው ትቼው ሄድኩና እዛ ጨርቆስ ድድ ማስጫ ጋር ተራ አስከባሪ የነበረ ኃይሉ በቴ የሚባል የእነሱ አለቃቸው ነበረ። ለእሱ ሄጄ አናገርኩት። ኮፍያው ምናምን ከተገኘ እኔ ቤት ላከው ኮፍያውን፣ ልጁን አንፈልገውም ብዬ ያልኩት። ከዛ በዚያ ሁኔታ አይ ቀጠሮ ሰጠኝና ተሰነባበትን ማለት ነው። ክፍል እና ያው በቀጠረኝ መሰረት በቀጠሮ ቦታ ሄድኩኝ። Okay፣ የሆነ ትንሽ ልጅ እድሜው 12 የሚሆን ነው ኮፍያውን ነጥቆ የሄደው። ግን ሰዎቹ ቤተሰቦቹ ፈርተዋል፣ እንዲታሰር ያታሰርብናል ስላሉ ፈርተዋል። ምን ማድረግ እንደሚቻል አላውቅም። ኃይሉ ግን አይታሰርም ብሎ ቃል ከሰጠን ኮፍያውን በሰው እንልካለን ብለዋል። ስለዚህ ምን ትላለህ አለኝ። Okay አልኩና ያው የኢህአዴግ ጊዜ ሰዎች አንዳንዴ ከበረሃ የመጡ ስለሆኑ ኮፍያውን አንተ ነጥቀሃል ሁሉ ሊሉኝ ይችላሉ። ምክንያቱም እነሱ እንደዚህ አይነት ሰው ጋር ተግባብተህ እንደዚህ አድርገህ የምትሰራቸው ስራዎች እነሱ እንደ corruption ነው የሚቆጥሩት። ስለዚህ ጭራሽ አንተ ከሌቦች ጋር ግንኙነት አለህ ምናምን ሊሉ ስለሚችሉ ቀድሜ ላናግራቸውና እነግርሃለሁ ብዬ ሄድኩኝ። ያለውን የዞን አዛዥ አናገርኩት። ልጁ ሚያዝ ከሆነ ማን እንደሆነ አላወቅኩም። ልጁ ሚያዝ ከሆነ ግን አያመጡም። እዚህ ልጁ 12 ዓመቱ ነው፣ አረጋግጫለሁ። ትንሽ ልጅ ነው፣ አላየሁትም፣ ግን እንደሰማሁት so ልጁን እንያዘው ለህግ እናቅርበው የምትሉ ከሆነ ኮፍያው አይገኝም። ሰውየው ትኬት አዘጋጅተዋል፣ ወደ ሀገሩ ሊመለስ ነው። 3 ቀን ነው የቀረው። አይ ልጁ መያዝ አለበት፣ ለህግ መቅረብ አለበት አለኝ። Okay ተነጋገሩና ንገረኝ፣ እኔ ወደ ስራ ሄጃለሁ አልኩት። ከዛ ወደ ስራ ሄድኩኝ። አንድ ቀን ስራ ቦታ መጣ የልዩ ኃይል አዛዥ የሚባለው የዛ ኃላፊ፣ አሁን ስሙን ማልጠራው፣ ትልቅ ስልጣን ላይ የነበረው ሰውዬ መጣ ቢሮ። እንደዚህ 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 ብለህ ነበር፣ ለምንድን ነው ልጁን ማታመጣው አለኝ። አይ እኔ እኮ information ነው gather እያደረኩ ያለሁት፣ ልጁን አላወቅኩትም። ስለዚህ ቢሆን ምናልባት ሊሆን የሚችለው ልጁ የማይጠየቅ ከሆነ ነው ቤተሰቦቹ አሳልፎ ሊሰጡ የሚችሉት። እኔ ባውቀው ማን እንደሆነ ባውቅ okay ይዘው ነበር፣ ማን እንደሆነ ግን አላውቅም። No, no፣ ከአንተ ራስ አንወርድም አለኝ። Okay ጥሩ፣ ኮፍያውን ግን አታገኙትም፣ ሰውየው ይሄዳል አልኩት። ይልቅ ከዛ በኋላ ይሄ እንዴት ነው የሚናገረው ምናምን አለቃዬን አናገረው ምናምን ጠራኝ ቢሮ እንደዚህ አለኝ። እንዴ እኔ እኮ አይደለሁም የነጠቅኩት፣ በዛ ላይ ለእኔ የተሰጠ case አይደለም። በእግረ መንገዴ በሰፈሬ ውስጥ ለተፈጠረ ወንጀል ልተባበራችሁ ስፈልግ እናንተ ሌላ እያወራችሁ ከሆነ አላውቅም። ስለዚህ ጉዳይ በዚህ በምን ህግ ነው የሚያስጠይቀኝ? ኧረ እሱ እኮ ስልጣን ያለው ነው ሊያግድ። እንዴ ቢያግደኝስ? ፖሊስነት ብቻ ነው እንዴ በዓለም ላይ ያለው ስራ? ስለምወደው እኮ ነው የምሰራው እንጂ ገንዘቡ በቂ ሆኖ አይደለም። ስራውን ስለምወደው ነው የምሰራው። ጥሩ ነው። በጊዜ ጉልበቴ ሳይደክም ካባረረኝ እሱ ሌላ ስራ እየሰራው እኖራለሁ እንጂ እምነቴና አስተሳሰቤ ለረጅም ዓመት አብሮኝ ያደገውን እሳቤን እሱን ፈርቼ አልተውም። ደግሞ ችግር ምፈራ ሰው አይደለሁም። በችግር ነው ዘመኔን ሙሉ የገፋሁት ብዬ ነገርኩት። ይሄን ነገራቸው። እሱ እሺ አይሉ ምናምን። በሌላ ቀን እኔን የሚግባባ አንድ ጓደኛ የሆነ አለቃ አለ። እሱ መጣና ዝም ብሎ ኮፍያውን አስመጣላቸው፣ ሌላውን ነገር ተወዋል። ሄድኩኝና እዛ ታክሲ ተራ አስከባሪው ለኃይሉ ነገርኩት። በፌስታል አድርገህ ኮፍያውን አስመጣ አልኩት። ኮፍያው ተሰጠው ለሰውየው ጠርቼ እኔ ነኝ እንደውም እኔ ቢሮ መቶ ነው የሰጠሁት። ከዛም በኋላ ስልክ ተቀበልኩት። ስራ ይታገድ ብሎ ደብዳቤ ጻፉብኝ፣ ሌባውን ስላላመጣ ብሎ። እኔ ደግሞ የሰውየው ስልክ ነበረኝ። ይኸው ኮፍያ እንደዚህ እንደዚህ አድርጌ ሳመጣ ስራ ሊያግዱኝ ነው። እኔ ግን እንደዚህ ሰውየው አሁንም እሄዳለሁ አለ። እሱ ከታገደ እሄዳለሁ። እናንተ እኮ ምንም ልታመጡልኝ አልቻላችሁ። 10 ቀን ነው ምናምን እንደዛ ተሰቃይቼ እንቅልፍ ሳልተኛ እያልኩ እሱ ነው ያደረገልኝ። እኔ ኮፍያውን ነው እንጂ የምፈልገው ከልጁ ምን አለኝ? ትንሽ ልጅ እንደሆነ እኔም ነግሬያቸዋለሁ። ኮፍያውን ስሎ ሰጥቷቸው ስዕሉ ተስሎ ለእያንዳንዱ ፖሊስ ኮፒ ተደርጎ በእጁ ተሰጥቶ ይህን ኮፍያ ያደረገ ሰው ይፈልግ ነበር ፖሊሱ። እና አንዳንዴ እንደዚህ አይነት ገጠመኞች አሉ። አሁን አዲስ አበባ ላይ ማስተውለው ነገር የክፍለ ሀገር ልጆች ፖሊስ ሆነው ይመደባሉ። ሰፈሩን አያውቁትም፣ ጓዳ ጎድጓዳውን አያውቁትም። ሌባ ሲሮጥባቸው ቤት ጋር እንደሚወጣ አያውቁም። በአምባሳደር ወንዝ ጋር ቢገባ ቤት ጋር እንደሚወጣ ያውቃሉ? አያውቁም። በሆነ ሰፈር፣ በሆነ ጫካ፣ በሆነ መንደር ውስጥ ሲገባ ቤት እንደሚወጣ ያውቃሉ? አያውቁም። ሰፈሩን አያውቁትም። የሰፈሩ ሰውስ መረጃ ይሰጣቸዋል? አይሰጣቸውም። ስለዚህ ፖሊስ በአካባቢ ቢመለመል ጥቅም አለው። አንዳንድ ፖሊሶች ከሌባ ጋር ሊመሳጠሩ ይችላሉ፣ ግን ከጉዳቱ ጥቅሙ ይበልጣል።
አሁን የክፍለ ሀገር ልጆች ናቸው። ከተማውን በደንብ አያውቁትም፣ አልኖሩም። ከክፍለ ሀገር መጥቶ ደግሞ የሚኖር ሰው ሊሆን ይችላል። 2 ዓመት 3 ዓመት የኖረ ከሆነ ያውቋል። ግን ምንም ያልኖረ፣ ከተማ እንኳን መጥቶ አስፋልት ለመሻገር የሚጨነቅ ሰው፣ አስፋልት ለመሻገር መኪና ይገጨኛል ብሎ የሚያስብ ሰው ፖሊስ አድርገህ እንዴት አድርገህ ወንጀል ልትከላከል ትችላለህ? እንዴት አድርገህ ልትመረምር ትችላለህ? ሁለት፣ ህዝቡ ሊያምንህ ይገባል። ፖሊስ ያለ ህዝብ ምንም ስራ መስራት አይችልም። ፖሊስ ከህዝብ ተነጠለ ማለት ከባህር የወጣ አሳ ነው። ስለዚህ እኔ ስኬታማ ሆኜ ለሰራኋቸው ስራዎች ሁሉ ህዝቡ ከጎኔ ነበር። ጫማ ጠራጊዎች፣ መኪና አጣቢዎች፣ ሎተሪ አዟሪዎች፣ ጸጉር ከርካሚዎች፣ ባለ ሱቆች፣ ባለ ድርጅቶች ሁሉም ያግዙኝ ነበር። ለምን? ያምኑኝ ነበር። ትክክል በትክክል ነው የሚሰራው ብሎ ያምኑኝ ነበር። እኔ ከቀበሌ information ተቀብዬ አላውቅም። ቀበሌ የሚነግርህ ሁሉ ጊዜ ውሸት ነው። የሆነ የሚጠላው በፖለቲካ የማይስማማውን ሰው ነው ለማጥቃት የሚሄደው ቀበሌ። ከቀበሌ information ተቀብዬ አላውቅም። እኔ የምቀበለው የነበረው ቅድም ከጠቀስኳችሁ ማህበረሰብ አካሎች ናቸው እና አትርፌበታለሁ። በደንብ ነው ያተረፍኩበት። እዚህ ፖሊስ መስራት የሚችለው ከህዝብ ጋር ሆኖ ነው ብዬ ነው ማምነው። ለዛሬ ያ መዘዘኛ ኮፍያ ምን ችግር እንዳመጣና እንዴት እንደሆነ፣ ህዝቡ ከደገፍከው፣ ከተቀበልከው፣ ከቀረብከው እንደሚያግዝህ ላሳያችሁ ፈልጌ ነው። አመሰግናለሁ። እግዚአብሔር ይስጥልኝ። ሌሎች ጠበቅ ያሉ የወንጀል ምርመራ ታሪኮችን ተርክላችኋለሁ። ሰላም ይብዛላችሁ።